አሁን ባለንበት ዘመን ቴክኖሎጂ በሚያስገርም ፍጥነት እያደገ ይገኛል። እናም ዛሬ እዚህ ደረጃ ላይ ከመድረሳችን በፊት የነበሩትን ያለፉትን ጊዜያት እኔ ስልካችሁን፣ ሳሎናችሁ ውስጥ የሚገኙትን ቴሌቪዥኖች በዚህ በአጭር ቪዲዮ ልናይ ወደናል። እንደተለመደው ቪዲዮን like በማድረግ እንጀምረው።
Your ghost if we're not undressed. A part of me wish that we never met, but you act like we never got too wasted in the bathroom of your parents' house. Then you kissed me in the backseat of a taxi.
Data storage የተፈጠረው በ18ኛው ክፍለ ዘመን በነበረው የቴክስታይል ኢንዱስትሪ ሲሆን አሁን እኛ ለደረስንባቸው memory card ኦች እናም hard disk ኦች መፈጠር ምክንያት ነው። ገና የ data storage ቴክኖሎጂ ገና ሲጀምር በ punch card ኦች ነበር የተጀመረው። እነዚህ punch card ኦች data ወይም መረጃን የሚይዙት በቁጥሮች መሀል circle ወይም rectangular ቅርጽ ባለው ቀዳዳ በመቅደድ ነው። ይህ ነገር ምናልባት ስለ binary code ኦች እውቀቱ ካላችሁ አሰራሩ ይገባችኋል። እናም ደግሞ እነዚህን ኮዶች የሚያነብ punch card reader machine አለ። ታዲያ በዚህ መልኩ ይሰራል። ከዛ በኋላ ደግሞ IBM በ1956 ሌላ የመጀመሪያውን hard disk አስተዋውቋል። IBM 360 ከቶን በላይ የሚመዝን ክብደት ያለው ሲሆን 3.75 ሜጋባይት data storage ያደርጋል። በወር 3200 እየከፈሉ መግዛት ወይም 30,260 ዶላር በመክፈል መገላገል ይቻላል። በ1971 80 ኪሎባይት የሚይዝ የ floppy disk ያለው IBM company ሰርቶ አቀረበ። 80 ኪሎባይት ማለት አንድ ዲስክ ማለት ነው። የ4 ደቂቃ ሙዚቃን ለመጫን ቢያንስ 50 ዲስክ ያስፈልጋል ማለት ነው። ከ1986 አሁን ያየነው የዲስክ 1.44 ሜጋባይት ሆኖ ተሻሻለ። በመቀጠልም በ1999 SD card የምንላቸው data storage ኦች ተሰሩ። ቢሆንም ግን ከፍተኛው 8 ሜጋባይት ነበር። ዛሬ ከጣታችን የሚያንስ SD card 1 ሚሊዮን ሜጋባይት ወይም ደግሞ 1 terabyte መያዝ የሚችል SD card ተፈጥሯል። ሞባይል ወይም የእጅ ስልኮች። የሞባይል ታሪክ አጭር ከመሆኑ በላይ በጣም አስገራሚ ነው። በኤፕሪል 1973 ሞቶሮላ የመጀመሪያውን የእጅ ስልክ ፈጠረ። ይህ የእጅ ስልክ 1 ኪሎ ግራም የሚመዝን ሲሆን 9 ኢንች ርዝመት አለው። እናም ለ30 ደቂቃ ብቻ ነው ማውራት የሚቻለው። ባትሪውም ቻርጅ ለማድረግ 10 ሰዓት ይፈጃል። በ1983 ይህ ሞባይል ለገበያ ቀረበ። ከ4000 እስከ 10,300 ዶላር ዋጋ ያወጣ ነበር። ባትሪው ክብደት የስልኩን ከ4 እስከ 5 እጥፍ ይሆናል። ከዚህም በላይ 1992 ኖኪያ 1011 ለገበያ ቀረበ። ይህ ሞባይል 99 contact ኦችን save ማድረግ የሚችል ሲሆን በጊዜው በጣም ዘመናዊ የተባለ ስልክ ነበረ። ከዚህም በላይ በ2007 ስቲቭ ጆብስ እና አጋሮቹ የሞባይሉን ኢንዱስትሪ ቀየሩት። የመጀመሪያው generation iPhone 3.5 inch screen፣ 8 ሰዓት ስልክ ማውራት እናም መተግበሪያዎች የሚሰራ ስልክ ፈጠረ። ዛሬ iPhone 12 እና iPhone 13 128 GB እስከ 1 terabyte መያዝ የሚችሉ ሞባይሎች እየተሰሩ ነው። ቴሌቪዥን። በ1924 የመጀመሪያው ቴሌቪዥን የተፈጠረ ሲሆን የሚሰራውም በጨረር ነበረ። እንደ ዛሬ በየቤታችን ለማስገባት አዳጋች ነበረ። ይህንን ፈጠራ ለመጀመሪያ ጊዜ የሰሩት ጆን ሉግ በርድ እና አጋሮቹ ነበሩ። ከጊዜያትም በኋላ እየተሻሻለ ሲመጣ ወደ ገበያ ለማቅረብ በማሰብ ምስሉ ላይ የምታያቸውን ሞዴሎች አመረቱ። የዚህ የቴሌቪዥን ጥራት 3 lines per frame፣ ማለትም አሁን የምታዩትን ቪዲዮ በ144 p አድርጉት፣ በጣም ደብዛዛ ነው። አሁን የምታዩትን ምስል በ4 እጥፍ ደብዛዛ ነው እዚህ ቲቪ ላይ የምታዩት። ከዛም በ1930ዎቹ 405 lines per frame የሆነ ቲቪ ተፈጠረ። ቀጥሎም በ1960ዎቹ እርጉዝ፣ ቦርጫም፣ ባለሻኛ የምንላቸው ቲቪዎች ተፈጠሩ። ዛሬ እስከ 1080 pixel TV እስከ 8K ultra TV ወይም ደግሞ 7680 በ4320 ቴሌቪዥን ተሰርቷል። ውድ የቴክስኪራ ቤተሰቦች፣ ዛሬ ካየናቸው የትኛውን ወደዳችሁት? የወደዳችሁትን comment ላይ ብታጋሩኝ ደስ ይለኛል። የምትሉትም ነገር ካለ እዛው comment ላይ ማጋራት ትችላላችሁ። በሌላ በአዲስ ቪዲዮ አገኛችኋለሁ።
Me with ya. Oh, bella ciao, bella ciao, bella ciao, ciao, ciao.